ዞላዬ።
ወይ።
ሲስተር ባለን ግንኙነት የምትጠራጠር ይመስለኛል።
እንዳያሳስብሽ። ብጠረጥረኝ ብጠረጥረኝ በአንቺ ትጠርጥረኝ።
እኔ እንጃ በቃ ሁኔታዋ አንዳንድ የምትናገራቸው ነገሮች በቃ የሆነ እኔ እናንተ ያለን ግንኙነት ያለን ይመስለኛል። ማለት ታስባለች እንደዚህ።
ኧረ በአንቺማ ልጠረጥረኝ አይችልም እንዴ! በአንቺ አጠረጥረኝም። ብጠረጥረኝ ብጠረጥረኝ እንኳን ከውጭ ሰው ብጠረጥረኝ ነው እንጂ ከአንቺ እንዴት ብላ። እንዳያሳስብሽ እሺ የኔ ቆንጆ።
ደግሞ በጣም ናፍቀኛል።
እኔስ ብትይ አንጀቴ እኮ ነው ስፍስፍ የሚለልሽ።
ፍቅር ምን ሆንሽብኝ? ዛሬ ጥሩ ላይ አይደለሽም፣ ደብሮሻል።
አይ እህቴ፣ ዛሬ ብቻ ነው check ያደረግሽ?
አውቃለሁኝ፣ ግን ያው ዛሬ ደግሞ በጣም ባሰብኝ። ለዛ እኮ ነው።
የምልሽ እርጂ፣ የሶል ነገር በጣም እያሳሰበኝ ነው። እንደ ድሮ እንክብካቤ አቁሟል። ያ ሲወጣ ሲገባ እንደ ሕፃን ልጅ ከእጁ ምግብ አይጠፋ። አንዴ በርገሩን፣ አንዴ ቸኮሌቱን፣ አንዴ ፒዛውን፣ fruit ኡ ምኑ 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 ማይቀረው ሰውዬ ዛሬ እንኳን እሱን ሊያመጣ ለአይኑ ተጠይፎኛል። ምን እንዳደረግኩት እራሱ አላውቅም። እርግጥ ነው አልጋ ከለየን ቆየን። አታፍጭብኝ እህቴ።
ምን ሆኖ ነው? እሺ ማለት የተፈጠረ ነገር አለ? ለምንድን ነው እንደዛ የሆናችሁት? አውቃለሁኝ ምን አይነት ፍቅር እንዳላችሁ። በጣም ነበር እኮ ብቀናው በእናንተ ፍቅር እህቴ፣ ታውቂያለሽ አይደል? እንዳንቺ አይነት ባል ቢሰጠኝ እያልኩኝ ምን ያህል እንደምፈልግ ታውቂያለሽ አይደል እህቴ? ታዲያ ምንድን ነው የተፈጠረ ነገር አለ?
ከጊዜ ወደ ጊዜ ከቀን ወደ ቀን ፍቅሩ እየቀዘቀዘ ቤታችን እየደበዘዘ መጣ። እኔ ሶልን በጣም ነው ማፈቅረው፣ በጣም ነው የምወደው። ስንት ነገር ያሳለፍንበት ህይወት ነው። የእኛ ትዳር መቼስ ከምን ተነስቶ የት እንደደረሰ ለአንቺ አልነግርሽም። ሁሉን ነገር ታውቂያለሽ፣ ምን አይነት ዋጋ እንደከፈልንበት በዚህ ህይወት።
አውቃለሁኝ እህቴ።
በቃ የሆነ ሰዓት ድንገት ተነሳ፣ አጓጉል ባህሪ ያሳየኝ፣ የማይሆን ነገር ሳይበት እኔ ሳልወድ በግዴ ጥርጣሬ ውስጥ ገባሁ። መጠራጠሬ ጥፋት ነው መሰለኝ።
እንዴ በቃ ከሱ እንትን ካለ ይቅርብሻ። እንዴ እህቴ፣ አንቺ እኮ ቆንጅዬ ነሽ። ስንትና ስንት ወንድ ነው የሚመኝሽ የኔ እህት።
ሪች አላደርገውም። እኔ ሶልን ተለይቼ መኖር አልችልም።
ኧረ እንዴ እህቴ በእናትሽ ተይ ይቅራ። እንዴ ሶል መሄድ ስንት ቆንጆ ቆንጆ ሶሎች አሉ። እንዴ እህቴ አንቺ ደግሞ እንድትጎጅብኝ አልፈልግም። ምን ያህል እንደምወድሽ ታውቂያለሽ አይደል እንዴ እህቴ?
አውቃለሁ፣ ግን እባክሽን የእናቴ ልጅ ትዳሬን አድኝልኝ እስቲ ምከሪው ከሰማሽ። ምን እንደሆነ ሁሉ አላውቅም። እኔ በጣም ነው ማፈቅረው የምወደው። ምክንያቱም ስንት ነገር ትዝ ይልሻል እና አባዬ ሁሉ ከእሱ ጋር እንዳልገናኝ እንዳላገባው ያን ሁሉ ቴዲ እንደዛ ሲመታኝ ሁሉን ችዬ ነው አይደል ያለፍኩት።
አውቃለሁ።
ግን ያ ሁሉ መከራ አልፌ አባቴ እንኳን ሳይፈልገው እየተጠየፈው አግብቼ የእሱ ማንነት በአባቴ ፊት ሞገስ እንዲያገኝ አድርጌ ሁሉን ነገር ዛሬ ቤተሰቡ ላይ ሰላም ስፈጥር ቴዲ እንዲህ ሲሆንብኝ
ተይ በቃ አውቃለሁ። የተፈጠረ ነገር ካለ ንገሪኝ እስቲ። ምንድን ነው የሰማሽው ወሬ አለ? የሰማሻቸው ወይ ያየሻቸው ነገሮች አሉ? ንገሪኝ እስቲ። ቆይ
ይኸውልሽ በቃ ከቀን በቀን ባህሪው ሲቀያየርብኝ መጠራጠር ጀመርኩ። ሌላው ቀርቶ እኮ በፊት ስንበላ እኔ ሳያጎርሰኝ አንድ ቀን ምግብ በልቶ አያውቅም። ዛሬ ላይ ግን እንኳን ሊያጎርሰኝ የሰራሁትን መብላት ሁሉ እየተጠየፈ ነው። ቤት ውስጥ እንኳን ምግብ ሰርቼ ሳስቀምጥ አንድ ቀን ዞር ብሎ አያይም። ውጭ በልቶ ይምጣ፣ እኔ ምን አይነት ህይወት ውስጥ ይግባ ማውቀው ነገር የለም። ግን ዛሬ ድረስ እንደማፈቅረው ነው ማውቀው። ዛሬ ድረስ ወደዋለሁ። ምንም አይነት ክፉ ነገር እንዲነካው አልፈልግም።
ሰላዬ ትናንትና ማታ ማለት ነው sister ነይ አንዴ እፈልግሻለሁ ስትለኝ እንዴት እንደደነገጥኩኝ። ከዛ ምንድን ነው ስላት ቁጭ በይ ስለኔና ስለ ባል የምናወራው ነገር አለ አለች። እንዴት እንደደነገጥኩኝ። ከዛ ምንድን ነው ምናምን ነገር ስላት ያን እኮ ጉዳይ የምጠራጠረው ከውጭ ነው information የምሰማው አትለኝም? ወይኔ ምን ያህል ውስጤ ደስ እንዳለኝ። በቃ እኔማ ፊቴን አይታ እኛን አይደለም።
እኛን አይደለም አይደል?
እንዴት እንደደነገጥኩ
በጌታ እንዴት እንደደነገጥኩኝ።
እኔ ራሱ ትላንትና በቃ ምንም ነገር አላሰበችም።
እና ተረፍን። እኔንና አንቺን አይደለም።
ቀጥታ ያለችው አይደለም አይደለም ከውጭ ነው የምሰማው፣ ከውጭ ነው ግንኙነት ያለው ምናምን ብላኝ ቁጭ አትልም። እንዴት ደስ እንዳለኝ።
ወይኔ ወይኔ፣ እኔ ቆንጆ፣ እኔማ ከአንቺ ጋር ያ የምትል መስሎኝ ከውጭ ከሆነ ነገሩ ቀላል ነው።
እንዴት ደስ እንዳለኝ ብታይ። አሁንማ በቃ
አሁንማ በቃ ፈታ አልን ማለት ነው።
እንዲህ በጣም እንጂ።
እ? እንደዚሁ እንቀጥላለን ማለት ነው። እንዲሁ እንዳማረብን።
በጣም ደስ ያለኝ እውነት።
እሷስ እዛ እኔ እኮ አንቺ እኮ ነሽ የምትናፍቂኝ። እ? እንዴት እንደምወድሽ ታውቂያለሽ?
አውቃለሁ። እኔም በጣም ነው የምወድክ፣ ግን በቃ
እሷን እኮ የማደርገው ነገር ስለማላውቀው ነው እንጂ እኔ እኮ አንቺ ነሽ ቶሎ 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 እ? ሚሊዮን ጊዜ ነው የምትናፍቂኝ ብልሽ እኮ።
አውቃለሁ አውቃለሁ። እኔማ እስካሁን ድረስ sister ስለማታውቅ ሁሉንም ነገር በጣም ነው ደስ ያለኝ። በተለይ ከውጪ መሆኑ በጣም በጣም።
እንደዚህ
አሁን ከስራ መምጣቷ የማይቀርም ድንገት ልትመጣ ትችላለች።
የኔ ቆንጆ በጣም ነው እንጂ የምትናፍቂኝ እጅግ በጣም።
አልናፈኩህም? ጠረንክ ገላክ ራሱ እንዴት እንደናፈቀኝ።
ተይ እንጂ እ?
ልግባ።
ሶል፣
ወይ
ድሮ ግን ያሳለፍናቸው የፍቅር ጊዜያቶች ትዝ አይሉ?
ይሉኛል። ምን ሆኑ?
ለምን ትቆጣለህ?
የተቆጣው ከመሰለሽ ተሳስተሻል። እየተቆጣው ሳይሆን እየመለስኩልሽ ነው።
ለምንድን ነው ነገሩ ሁሉ እንዲህ ድንገት ከመሬት ተነስተህ የተጠየፍከኝ? ምን አድርጌ?
ለምን እጠየፍሻለሁ? ጥዬሽ ከቤት አልወጣው። ቆይ ምን አድርግ ነው የምትይኝ? ያጎደልኩብሽ ነገር ምንድን ነው? ይሄን ስትይኝ አይሻለሁ።
አይሶል
አትይኝ ብትይኝም የማላይሽ ይመስለኛል። ይሄን ደንቦ ማለት ደግሞ ለአንቺ ላለመቀየር ነው።
አይሶል፣ ለአንተ ፍቅር ማለት ሆድ መሙላት ነው? የቤት አስቤዛ መሙላት ነው? የድሮ ማንነት ሁሉ ተቀይሮብኛል።
ለምን ደግሞ እንደ ድሮ ታስቢያለሽ? ለምን እንደ ድሮ ታስቢያለሽ? ምን በድሮ አለ?
ከዛ ያን ሁሉ ያሳለፍነው ጊዜያት እዚህ ቤት ራሱ ስንት ነገር አሳልፈናል። እንደዛ ፍንድቅድቅ እስክትመጣ እንደ ፀሐይ ጨረቃ እየጠበኩ መጣ አልመጣ ብዬ በደስታ ደጅ ደጁን እያየሁ
እና አሁንስ ቢሆን እንዳትሆኚ እኔ የነፈኩሽ ነገር ምንድን ነው?
ያ ሁሉ ፍቅር ነስተኛል። እንደ ድሮ መሆን እፈልጋለሁ። እሱ እባክህ እባክህ ወደ ድሮ ነገራችን እንመለስ። ቆይ ምንድን ነው ጥፋቴ? ምን አድርጌክ ነው? ከኔ ምን አጣህ?
እኔስ ቢሆን ምን አደረግኩሽ? ተይ እንጂ እኔ ደክሞኛል፣ ስራው እያለ እንደመጣው ሰላሜን አትንፈጊኝ እንዴ!
ሶል ወይኔ አምላኬ፣ ቤቴ ውስጥ የገባው ግን ምን አይነት አጋንንት ነው? እናንተ በሉ ቻው። እሺ ረፈደብኝ፣ ስራ ተጠርቼ እመጣለሁ። ቤቱ መላ መላ በይ።
ቡና ፍቼ እጠብቅሻለሁ።
እሺ ሰላም ዋይ።
እሺ ቻው።
ቻው እህቴ።
የኔ ጣፋጭ
እንዴት እንደናፈከኝ።
እኔስ ብትይኝ እንዲች እዚች ጋር ይዘሽ እንዲች እንዲች ስታደርጊኝ ሁላ መጥቼ ጠበቅ
ስማማ
ወዬ
እንደተለመደው እንትን
እንላለን እንጂ በሚገባው።
ጠረን እራሱ እንዴት እንደናፈቀኝ።
እኔስ ብትይ እኔ ጣፋጭ። አዎ አዎ አዎ፣ እሱ ጋር ራሱ
ምን ነው? ምን ሆንክ ሶል? ምን ሆነህ ነው?
ትንሽ ጀርባዬ ነፋስ ምናምን መሰለኝ ቆረጠኝ።
ወጋኝ።
አይዞህ፣ እሺ አይዞህ።
እሺ እሺ
በቃ እረፍት አድርግበት። እረፍት አድርግበት። ስመጣ ወስዳለሁ ትወስዳለህ።
እሺ እሺ፣ ሰዓት እንዳይረፍድብሽ።
እረስተሽ ነው እህቴ?
አይዞህ እርቼ ተንከባከቢው።
እሺ።
እሺ አንተ ምን ልትሰራ መጣ? ወረቀት ረስታ ነው? ወይኔ ጉድ ሆነን ነበረ።
ኮቴም የላት እንዴ? የበሩ ድምፅ እንዴት አልተሰማም? አሁን ታዩ፣ አሁን አንዴ ሆኖ ሆኗል። አጠራጠራንም ብዙ።
ተሽሎኛል። ምንም ማለት በሉ እስኪ ደህና ዋሉ።
እዚህ ቤት ምን እየተከናወነ
ምን አለ? ምንም የተፈጠረ ነገር እኮ የለም። ምን ያየሽው ነገር አለ እንዴ?
ቅድም ምን እያደረጋችሁ?
ኧረ አይደለም፣ እንደምታስበው አይደለም እህቴ። ወጋኝ አለኝ። ከዛ በኋላ ወገቡን አሸሁት። ጌታን የእናቴን አጥንት ይዛኝ እንጃ በቃ ምንም ነገር የተፈጠረ ነገር የለም። እንደምታስቢው አይደለም። ጌታን እህቴ እምልልሻለሁኝ ምንም ነገር የለንም በመካከላችን።
የሰሞኑን ሁኔታ ምንም ደስ አላለኝም። ነገሮች ሁሉ ተደራረቡ። የሰለሞን እንዲህ መሆን፣ እኔ ላይ እንደዚህ አይነት ፊት ማምጣት፣ በዛ ላይ ቅድም በዛች ቅጽበት ላይ ታመመ፣ እኔ ስመጣ ደግሞ ዳነ። ምን ማለት ነው? እኔ ምንም እየተፈጠረ ያለው ነገር ደስ አላለኝም።
የምሬን ነው እህቴ፣ ምንም ነገር በመካከላችን የለም። እንደምታስቢው አይደለም። እሺ እህቴ፣ ምንም ነገር አትጠራጠሪ። የምሬን ነው እህቴ። ጌታን እመኚኝ፣ ምን ያህል እንደምወድሽ ታውቂያለሽ። በእናታችን አጥንት ይዤሻለሁ። ምንም ነገር አትጠራጠሪ።
ርች እኔ እኮ ጠርጥሬሽ አይደለም። አታልቅሽ። ጠርጥሬሽ እኮ አይደለም። እንደሱ አይደለም። ሁኔታዎች ተደራረቡብኝ። ታውቂ የለ ቤት ውስጥ እየተፈጠረ ያለውን ትዳሬ እንዴት እየሆነ እንደሆነ እያየሽ ነው አይደል እንዴ?
አውቃለሁ።
በቃ ሰው ነኝ። በቃ ነገሮች ሁሉ ሲደራረቡብኝ ነው። በዛ ላይ ቅድም ያን ነገር ሳይ ውስጤ ተጎዳ። በቃ የኔ ቆንጆ ተነሽ ተነሽ፣ አታልቅሽ። ካስቀየምኩሽ ይቅርታ።
አይደለም እህቴን እወድሻለሁ።
አውቃለሁ።
እንድትጠራጠሪኝ አልፈልግም።
አውቃለሁ አውቃለሁ አውቃለሁ። በቃ በቃ ዝም በይ በቃ። ወይኔ አምላኬ።
እንኳን መጡ። ምን ሆነሽ ነው የኔ ውድ? Hey
ደብሮኛል ዛሬ ምንም አይነት ነገር ማድረግ አልፈልግም።
እንዴ ምን ማለት ነው? ምን ሆነሽብኝ ነው?
ሶላዬ ዛሬ ምንም ነገር ማድረግ አልፈልግም።
ወይዬ።
በቃ እኔ እንጃ ስሜቴ ዛሬ ጥሩ አይደለም።
የት ሄደ?
እኔ እንጃ ደብሮኛል።
ፊትሽ ሁላ እኮ ለኩርፊያ የተፈጠረ ፊት አይደለም።
ሶላ
እንዲህ ፍንትክትክ በይልኝ እንጂ እንደ ፈንድሻ፣ እኔ ፈንድሻ።
እረፍ። ለምን መሰለህ እኔ እንጃ ደብሮኛል። ያለው ነገር ሁሉ እኔ እንጃ እያስጠላኝ ነው። በተለይ እኔ እናንተ ነገር እህቴ እያወቀች እየመሰለኝ በጣም እየፈራሁ ነው። ደብሮኛል።
አትፍሪ፣ አትፍሪ፣ አትፍሪብኝ። እኔ ከአንቺ ውጪ ደጅ ሰው አለኝ እንዴ?
እሱማ የለም አውቃለሁ።
እኮ ወደ እሷ ሳይሆን ይሄንን እኔን ጠርጥረሽ ነው አይደል? ወደ ደጅ ወደ ሌላ ይሄዳል ብለሽ።
አላልኩኝም።
እኔ ከአንቺ ውጪ እንዴ ታማኝ አገልጋይሽ እኮ ነኝ።
አውቃለሁ ሶላዬ።
ነይ እስቲ፣ ነይ እስቲ። አዎ አዎ።
ሀኒ በነፍስ እኮ ነው የደረስሽ።
ቆይ እኔ እኮ ግራ ገባሽኝ በስልክ ስታወሪ። እንዴ እኔ በአካል መጥቼ ዓይንሽን ካላየሁ እኮ እኔ እኮ ላምን እራሱ አልቻልኩም። ምንድን ነው የሆንሽው? አይሻ እንደዚህ ነው በስልክም ሆንሽ እኔን ያስጨነቅሽ።
ማለት ምን ከምን እንደማወራልሽ ሁሉ ግራ ገብቶኛል። ከየትኛው ተነስቼ የቱ ጋር እንደምደርስ ሁሉ ጨንቆኛል።
እኔ እንደምንስ ብታወሪ ነው ያልረዳሽ እንዴ? ስንት ነገር እያወራን እንደዚህ የደረስነው ምንድን ነው? ይሄን ለእኔ የምትደብቂው ነገር ከሌለ መንገር እኮ ነው። ደግሞ የሚያስፈራ ነገር ምንም የለም። እኔ ጋ ያስቀመጥሽው ሚስጥር ሌላ ሰው ጋር አይተሽዋል? ሰምተሽዋል?
No no ሀኒ፣ እኔ እንደሱ ማለት አይደለም።
አይ አይደለም፣ እህትሽን ካገኘሽ በኋላ እኮ ሲጀመር ብዙ ሚስጥሮችን እየደበቅሽ ነው።
እንዴ ሀኒዬ ቅናት ተጀመረ። ኧረ እንደሱ አይደለም የኔ
እሺ ንገሪኝ፣ እንደዛ ካልሆነ አታስጨንቂ፣ ንገሪኝ።
ማለት ልነግርሽ የፈለኩትን ለራሴ ራሱ ማውራት አልፈልግም። ራሴን ራሱ no እያልኩኝ እየተከላከልኩት ነው። ግን አላውቅም፣ በቃ ሳፍነው ውስጤን እየታመመ ነው። ማውራት ደግሞ እየቀፈፈኝ ነው።
ንገሪኝ፣ ችግር የለውም። ኧረ በእናትሽ እያስጨነቅሽኝ እኮ ነው።
ምንድን ነው ይሄን ያህል ከባድ ነገር? ቢሮ ላይ የተፈጠረ ነገር አለ?
ኧረ የለም።
እሺ ምንድን ነው?
ቢሮ ቢሆንማ ደስ ይለኛል። ኑሮዬ፣ ቤቴ ከቀን ወደ ቀን ምን እየሆነ እንደሆነ ሁሌ ነው የምነግርሽ። የአሁኑ ግን ምናልባት እኔ ተሳስቼ ይሁን እነሱ ይሁኑ አላውቅም፣ ግን አላውቅም።
እሺ እነማን ናቸው? ምንድን ነው?
አሁን please በቃ አታስጨንቂ፣ ይቅርብሽ፣ ባሰሚው ይሻላል።
ይሄ እኮ አለመጨነቅ እኮ መጨነቅ ጉዳይ እኮ አይደለም እንዴ። ተጨንቄያለሁ። አሁን እኮ ተጨንቄያለሁ አይደለ እንዴ? ሲጀመር ከስልክ ጀምሮ ነው የተጨነቅኩት። አሁን ንገሪ፣ እኔ የምሬን ነው እንዴ።
አውቃለሁ እንደምትጨነቂ፣ ግን ምን ላድርግ?
ምንም ይሁን ንገሪ።
ምናልባት የኖሬ ስትሰሚ ወይ እኔን ወይ እሷን ወይ እሱን ትጠይ ይሆናል።
እነማን ናቸው? እሷ፣ እሱ፣ አንቺ ምንድን ነው?
እኔ ካስጨነቅሽኝ አይቀር እንግዲህ እውነታውን ልንገርሽ። ትክክል ልሁን አልሁን አላውቅም። ትዳሬ ላይ ያለውን ሁኔታ ሁሉ ታውቂያለሽ።
አውቃለሁ።
የሰለሞን መቀየር ከየት ከምን ተነስቶ የት እንደደረሰ እያወቅሽ ነው።
በትክክል አውቃለሁ። እሺ ምን አዲስ ነገር አገኘሽ?
ቀን በቀን እዚህ ቤት ባትኖሪም የኔ ስቃይ የኔ መከራ ተካፋይ ነሽ።
ይገባኛል፣ ግን ምንድን ነው እውነታው ላይ ደረስሽበት ወይስ ምንድን ነው?
እንጃ እኔ እንደዛ ነገር በቃ መሰለኝ፣ እኔ አላውቅም።
እንዴ ጥሩ ነዋ ታዲያ። ይሄንን አትሸፍኙ። እውነታው ላይ ከደረስሽ እውነት ነው ማለት ነው። ምንድን ነው? ከማን ጋር ነው ያገኘሽው?
ቀደም ቢሮ ስብሰባ የነበረ ቀን ከእህቴ ጋር ቁጭ ብሎ ደህና ዋሉ ብዬ ወጣሁ። በአጋጣሚ ለስብሰባ በባለፈው ስብሰባ የተያዘውን አጀንዳ ረስቼ ነው። እሱን ወረቀት ልወስድ ድንገት ስመለስ የ5 የ3 ደቂቃ ያህል ልዩነት ነው ወጣ ብዬ ገባሁት።
እሺ
ወዲያው
እኔ ልጨርሰው? ይሄ እኮ በጣም ቀላል ነገር እኮ ነው። እኔ እኮ እህትሽ ስለሆነች አልነገርኩሽም እንጂ ከምታወሪልኝ እሷ ከመጣች ጊዜ ጀምሮ የባልሽ የሶል መቀየር ስለነገርሽ እኔ በደንብ ነው የገመትኳቸው ሁለቱንም። አንቺ ሩቅ እያየሽ ስለነበረ በቃ ውጪ ውጪ ይላል ምናምን ስላልሽ ነው እንጂ ጠርጥሬያለሁ። በቃ ልክ ነው፣ አይምሮሽ ይሄ እውነቱን ነው። በቃ
ሀኒዬ ማለት እህቴና ሰለሞን ግንኙነት እንዳላቸው ትጠረጥሪያለሽ?
በቃ እኔ ጠርጥሬ ነበር፣ ግን እህትሽ ነች። አንድ እህቴ ምናምን ታና እንደዚህ ምናምን በጣም ስለሷ ስለምታወሪ እኔን ትጠይኛለሽ ብዬ ነው ይሄንን ያልነገርኩሽ። ግን ደግሞ በጣም ቀላል ነው።
እኔ አላውቅም። ብቻ የዛን ሰዓት ድንገት ስመለስ እዚህ ጋር የተያዘውን አጀንዳ ልወስድ ስመለስ እኔ በሰኮንድ ውስጥ ምን እንደሆነ ወድቆ ይሰበር ዱብዳ ይምታው ምን ይምታው አላውቅም። ወገቡን ታሞ እያለች ስታሸው ነበር ያገኘሁት።
እይሽ አይደለ?
በጣም ደነገጥኩኝ።
በቃ ትንሽዬ እውነት ላይ ደርሰናል። አሁን ከአንቺ የሚጠበቀው ሌላ እውነት ላይ መድረስ ነው። አንቺ እኮ ውጭ ውጭ እያየሽ
እና እኔ የእናቴ ልጅ ከኔ ባል ጋር ኧረ በፍጹም አታደርገው። ይሄ የተሳሳተ ውሳኔ ነው። እኔ ራሱ ማስበው ኧረ ይቅር በለኝ እንዴ ፈጣሪ።
ስለዚህ ይሄ ነገር እውነት አይደለም ብለሽ ሌላ ደግሞ ውሸት ለራስሽ እየነገርሽ ነው።
እንዴት ልመን ሀኒዬ፣ እንዴት ልመን? አንድ እህቴ እምወዳት ምሳሳላት። ዛሬ ምን እንደገዛሁላችሁ ብታውቁ surprise ነው።
ምንድን ነው እህቴ? ማየት ይቻላል?
የሚገርምሽ ነገር ቢሮ ባለፈው የጀመርነው ፕሮጀክት ጨርሰን በጣም ደስተኛ ሆኜ ከዛ ለአንቺና ለውዱ ባሌ ምርጥ ስጦታ ገዝቼላችኋለሁ።
በጣም ደስ ብሎኛል። ደስ ስላለሽ።
ገምቻ።
ሽቶ
ሌላስ? አንቺ መቼስ ከሽቶ
አሁን ዝም ብለሽ ብትሰጪንስ?
እንዴ ሰው ምን አለበት ባስገመታችሁ፣ ምን ችግር አለ?
ምን እዛው ጣ እዛው ረድ እዛው በቃ surprise ነው አይደል?
ሰለሞን ዛሬ እኮ እሷ ደስ ብሏታል። የደስታዋ ጊዜ ስለሆነ በቃ ተዋት።
እኮ እኛ ተጨነቅና እኛም ደስ ይበለን።
እሺ ንገሪኝ እህቴ። አዎ የምወደውን chapstick አመሰግናለሁ እህቴ።
ለውዱ ባሌ ደግሞ ምርጥዬ መነጽር።
ወይኔ እህቴ፣ ሶል እኮ እንደዚህ አይነት መነጽር አይወድም።
እንዴት ማለት? አንቺ እንዴት አወቅሽ? ራይል እያናገርኩሽ ነው። እንደዚህ አይነት መነጽር ይውደድ አይውደድ አንቺ በምን አወቅሽ?
አይ ብዙ ብዙ ጊዜ እንደዚህ አይነት መነጽር አይጠቀምም ብዬ ነው።
ኧረ እባክሽ ስለ እኔ ባል ባህሪ አንቺ ነሽ የምታውቂው እንዴ? አንቺ እኮ በቀደም ነው በእንግድነት የመጣሽው። ለአመታት አብረን የኖርነው እኔና እሱ ነው።
ምን ይውደድ ምን ይጥላ ጠንቅቄ ማውቀው እኔ ነኝ። እና
ኧረ አይደለም እህቴ። እንዴ
የምፈልገውን መርጠሽ ገዝተሽ ስጪ። ሀኒዬ በባለፈው ሁኔታ በጣም ይቅርታ የኔ ቆንጆ፣ አንቺ ከልብሽ ለእኔ ጓደኛዬ ነሽ።
ችግር የለውም።
እውነት ስለ እኔ ቤት መበጥበጥ መፍረስ፣ የእኔ ቤት እንደዚህ መሆኑ ከማንም የበለጠ ያስጨንቅሻል አውቃለሁ።
እኔ በጣም ደስ ያለኝ እውነታው ላይ ራስሽ ስለደረስሽበት ነው።
ይገርምሻል፣ ሶል ምን ይውደድ አይውደድ የምትመርጥለት ራሱ እሷ ናት።
ብዬሻለሁ እኮ እኔ።
ለአመታት ከእኔ ጋር የኖረው ባሌ እኔ እንኳን እንደሱ አላወቅኩትም። ጭራሽ ስጦታ ገዝቼላቸው ስመጣ ሶል ይሄን አይወደውም ብላ አልተከራከረችም።
እኔ እኮ በጣም ለምን አታባርሪያትም?
አረ
እንዴ የእናቴ አደራ የእናቴ አደራ፣ እሷ ካልገባት ምን ታደርግልሻለች? የምሬን እኮ ነው።
ግድ የለሽም ሀኒዬ፣ እስቲ መጨረሻቸውልኝ።
ኧረ እባክሽ አልጋሽ ላይ ራቁታቸውን እስክታገኛቸው ነው።
ኧረ በስመ አብ እንደሱማ አይሆንም። ተይ።
እሺ ለማንኛውም እኔ አንድ ዘዴ ከማታ ጀምሮ ደውለሽ ከነገርሽኝ ሰዓት ጀምሮ ያሰብኩት ሀሳብ አለ።
ምን አሰብሽ አንቺ ደግሞ ምንም አታጭ።
ቃና ማየቴ የጠቀመኝ ነገር ነው የምነግርሽ። አይ ቃና በቃና ያ mood ስለምትይዥብኝ የምሬን እኮ ነው።
እሺ ፋዚሌት እሺ።
እሺ ስሚ፣ አንቺ ነገ ጠዋት ማለት ነው ስራ ሄጃለሁ ትያለሽ። ቻው ምናምን ምናምን ብለሻቸው ነገ እረፍቷ ነው አይደል? እሱ ስራ ሄጃለሁ ብለሽ ትሄጃለሽ። ከሄድሽ በኋላ ትንሽ ቆይተሽ እዚሁ ግቢ ውስጥ ትሆኚና ትንሽ ቆይተሽ ወደ ቤት ትገቢያለሽ። እርግጠኛ ነኝ እጅ ከፍንጅ ነው የምትይዣቸው።
ሀኒዬ የምርሽን?
የምሬን ነው። በቃ ሄጃለሁ ብለሽ ተመልሰሽ መምጣት ነው።
በስመ አብ ፈጣሪ አይበለውና እውነት ሆኖ እንደዛ ቢይዛቸው ማለት እኔ ምንድን ነው የምሆነው?
አንቀሽ መግደል ነው።
ኧረ በስመ አብ
እኔ ይሄ የዋህነትሽ ነው በጣም የሚያስጠላኝ። ታውቂያለሽ አይደል? የውሳኔ ሴት ነው መሆን ያለብሽ። እሷንም
እህቴን ነው ከህይወቴ ማስወጣት ወይስ ባሌን? ኧረ እኔ ሴጣን ጆሮ ይበል።
ሁለቱንም ሁለቱንም ጠቅላለሽ ነው የምታስወጪው። እሱን ውስጥ ከደረስሽ በኋላ ውሳኔው ላይ እንደርሳለን። አሁን እሱ አያስጨንቅሽ። ጭራሽ ምን ላረጋቸው ነው ብለሽ ደግሞ ታስቢያለሽ ብይዛቸው እና የላይሽ ላይ ይኖሩ እንደዚህ።
ኧረ እሱስ ይከብዳል።
ለማንኛውም እንዲሁ ሳይሽ ምሳ መታበይ ነገር አይደለሽ።
ኧረ አንዬ ሁሌ ስትመጪ በወሬ በቃ ወይ ውጭ ወተን ቡና እንጠጣ።
እሱ ጥሩ መሰለኝ። ተነሽ።
ቦርሳሽን ያዥና መጣሁ።
እህቴ
ወይ ሪቹ
ዛሬ እንዴት ነው ትቆያለሽ እንዴ?
ምን ነው?
አይ እኔ ቀኑን ሙሉ ስለማልመጣ ስራ በጣም busy ነኝ ዛሬ።
Okay ምሳ ማገቢ ማለት ነው።
ምሳም አልገባም። አዎ ከልጆች ጋር ቀጠሮ አለኝ። በዛው ስለምውል አልመጣም።
እንደዛ ከሆነማ እኔስ ምን አደርጋለሁ? ሶልም እንደሆነ አይመጣም። አንደኛችንን በኋላ እንገባለን።
አጨራርሽም እንዴ?
ጨርሻለሁ።
ሰዓቱ ራሱ እንዴት እንደሄደ።
Okay አርገሽው ነው እንዴ? እኔ እኮ እሱን ነው የምፈልገው።
ታዲያ ታናሽ እኮ የታላቅን ነገር ብዙ ጊዜ ትፈልጋለች።
አቤት የኔ ነገር ከልጅነትሽ ጀምሮ ነው የሚያምርሽ። ነው ምን ይሻልሻል?
እሺ
እና ውጭ ልታስወይኝ ነው ዛሬ።
አዎ ዛሬ አልመጣም። እንዴ እህቴ መጣሽ? ወይ በስመ አብ እንዴት እንደደከመኝ።
ምን ነው ስራ በዛብሽ?
ወይኔ በጣም ወይኔ ዛሬ በስመ አብ ወደዚህ ወደዛ ወደዛ ቀኑን ሙሉ ሳርፍ ጠዋት አብረን ነው የወጣሁን። በቃ እንዴት እንደደከመኝ። ሶል የለም እንዴ?
እውነትሽን ነው። አንዳንድ የአጉል ስራዎች በጣም ያደክማሉ።
ወይኔ አንቺ ጋር ስራ እንዴት ነው እህቴ?
በጣም ጥሩ።
ሶል አልገባም እንዴ?
አልገባም። ምነው አልተደዋወላችሁ?
ኧረ እኔ በቃ ጠዋት አብረን እንደወጣን በቃ አሁን ገና እኮ ነው የገባሁት። እራሱ በስመ አብ እንዴት እንደደከመኝ ወገቤ ሁሉ። ወይኔ ዛሬ ብታሽኝ እራሱ ደስ ይለኛል እህቴ። እንዴ ስብርብር ነው ያልኩት። እንደ ዛሬ ስራ ወይኔ እህቴ እንደ ዛሬ ስራ አልሰራሁኝም። ለየት ያለ ነው ብታይ።
እውነትሽን ነው። ከወትሮ ወትሮ እኮ ስራ በጣም ደስ እያለና እየጣፈጠ ነው የሚመጣው። ሁሉ ነገር እንደመጀመሪያ ነው።
ዛሬ
አንዳንዴ ደግሞ ያደክማል። ምክንያቱም የሆነ ነገር ላይ መጀመሪያ ስሜታዊ ሆነሽ ደስተኛ ሆነሽ ትገቢና በመሀል ስትላመጁ እያደከመ እያደቀቀ ይመጣል።
እና ውሎሽ እንዴት ነው?
ምነው ቤት ሲያፈርስ እንደዋለ ሆንሽ እኮ።
እንዲህ በጣም የዛሬው ደግሞ ይለያል እህቴ፣ እውነት በጣም ነው የሚለየው።
ቤት ስታፈርሽ ነው ያልሽው?
በይ በቃ ከዛ አይተናነስም የዛሬው ላይ።
ሰለሞን፣
አቤት።
ልትነግረኝ የምትፈልገው ነገር የደበከኝ ነገር የለም?
ምን ይኖራል? ምንም የለም።
እርግጠኛ ነህ?
በጣም እርግጠኛ ነኝ።
ብነግራት የሆነ ነገር ይፈጠራል፣ ክፍተታችን የባሰ ይሆናል ብለህ ፈርተህ የደበከኝ ነገር የለም?
ምንም የለም።
እድል እየሰጠው ነው ሰለሞን፣ እድልህን ተጠቀምበት።
ምንም የለም እያልኩሽ።
ከዚህ በኋላ ግን ምንም አይነት እድል አልሰጥም። እውነታውን የደረስኩበት ሰዓት በእኔ ዘንድ ምንም አይነት እድል የለም። ስለዚህ ሌላ እርምጃ ውስጥ ከመግባቴ በፊት በህይወትህ ልትነግረኝ የደበከኝ ነገር ካለ፣ ልትነግረኝ የፈራኸው ነገር ካለ አሁን ንገረኝ። ይኸው መድረኩ እድሉም አሁን ነው።
ያው ምንም የደበቅኩሽ ነገር እስካሌለኝ ድረስ ምነግርሽ ነገር ምንም ነገር የለኝም።
ከዚህ በኋላ በምወስደው እርምጃ በእኔ እንዳታዝን፣ ዳግም ወደኋላ አልመለስም። ይህ እንዳይሆን ግን
ያው የሚጸጽተኝ ነገር ስላሌለ፣ ያጠፋሁት ነገር ስላሌለ የደበቅኩሽ።
በጣም ጥሩ። ምናልባት ካለ እድሉን ልስጥ ብዬ
አይ ምንም የለም።
ከሌለ እንግዲህ ከዚህ በኋላ ወደኋላ የምመለስበት ምንም ምክንያት የለም። ጨርሻለሁ።
እህቴ በጣም ፈለግሽ ይመስለኝ ስትጣሪ እራሱ እኮ አልሰማሁሽም። በሰላም ነው?
አዎ በሰላም። ራሔል፣ ልትነግሪኝ ፈልገሽ የደበቅሽኝ ነገር አለ?
ኧረ ምንም ነገር የለም እህቴ። ቢኖር እኔ ላንቺ አይደል ሁሉ ነገር የምነግርሽ። ምንም ነገር የለም እስካሁን ምንም የደበኩሽ ነገርም የለኝም።
እርግጠኛ ነሽ?
አዎ እህቴ በጣም እርግጠኛ ነኝ።
ምንም አይምሮሽን የሚቆረቁርሽ ነገር የለም?
ኧረ ምንም ነገር የለም እህቴ። ቢኖር እኔ ከአንድ እህቴ የምደብቀው ነገር ምንም ነገር የለኝም። ሁሉም ነገር ነው እኮ የምነግርሽ። ታውቂ የለ እንደ እህቴ።
ተይ፣ በሰጠሁሽ እድል ተጠቀሚ። ልትነግሪኝ አስበሽ የፈራሽው ነገር ካለ ዛሬውኑ ንገሪኝ።
ለምንድን ነው የምፈራሽ እህቴ አይደለሽ እንዴማ? ቢኖር ደግሞ ለአንቺ ግልጽ ነኝ እኮ ታውቂ የለ እንዴ? ስለዚህ ምንም ነገር የለኝም። የምሬን ነው።
እንግዲያውስ በምወስነው ውሳኔ በፍጹም ልብሽ እንዲያዝን አልፈልግም። ይህን ከማድረጌ በፊት አንድ እድል ሰጥቼሻለሁ። ልትነግሪኝ የምትፈልጊው ነገር ካለ ዛሬውኑ ንገሪኝ።
ኧረ ምንም ነገር የለም እህቴ። ደግሞ ምንም የዋሸሁሽ ነገር የለኝም።
በጣም ጥሩ። አሁንም ልትነግሩኝ ፈልጋችሁ የደበቃችሁኝ ነገር የለም?
ኧረ ምንም ነገር የለም እህቴ።
እርግጠኛ ናችሁ?
አዎ በእኔ በኩል ምንም ነገር የለም፣ እንደነገርኩሽ ነው።
እሺ አቶ ሰለሞን፣ በጋብቻ ላይ መወስለት በህግ እንደሚያስጠይቅ አታውቅም?
እሱን አውቃለሁ፣ ግን ከኛ ህይወት ጋር ምን አገናኘው?
አንቺስ ከእህትሽ ባል ጋር መማገጥ በሰውም ዘንድ በእግዜሩም በህጉም እንደሚያስጠይቅሽ አታውቂም?
እንዴ እህቴ፣ ምንም ያላጠፋሁትን ነገር ለምንድን እንደዛ የምትይው? ምንም አላደረግኩም አልኩሽ እኮ። ምንም ልታምኚኝ እኮ አልቻልሽም። አሁንም
ዝም በይ የሌባ ዓይነ ደረቅ። ሁሉንም ነገር ጠንቅቄ አውቃለሁ፣ ከመጀመሪያው እስከ መጨረሻው ያለው። ስማ፣ ትዳር ላይ ፊትህን ስታዞር ምን ሆኖ ነው፣ ምን ከፍቶት ነው፣ በምን ምክንያት ነው እያልኩኝ ቀን ከሌሊት እጨናነቅ ነበር።
ምንድን የምትናገሪው እህቴ?
ራሄል ዝም በይ፣ መልስ እንዳትሰጪኝ።
የምትናገሩን ታውቂዋለሽ?
በቃ ዝም በይ፣ ሁሉንም ነገር አውቃለሁ። ስማ፣ እኔ እናንተ እኮ ለዚህ ህይወት የከፈልነው መስዋዕት እንዴት ይረሳል? አባቴ እኮ ከማንም ኮተታም ጋር አትኖሪም ሲለኝ የእሱን ትዕዛዝ ረግጬ ነው አንተ መርጬ የመጣሁት። ዳሩ አንተ ምን ታድርገው? ቸገረን ብለን የኪዳን ቀለበታችንን የሸጥን ቀን ነው ትዳራችን የፈረሰው። እሱም አልበቃ ብሎ ከገዛ እህቴ ከእናቴ ልጅ ጋር በገዛ አልጋዬ ላይ ተጋድማ አገኘው። ትሰማኛለህ? አሁን እንካ ሰላምትዬ አልፈልግም። ቀጥታ ቤቱን ለቀህልኝ ትወጣለህ። በህግም እንደሚያስጠይቅህ ታውቃለህ አይደል? ቀጥታ ቤቱን ለቀህ ትወጣለህ። ጉዳዩን ጠበቃ ይዛል፣ ሰማንያችንን ይቀድልናል። አለቀ። ውጣልኝ ከዚህ ቤት ውጣልኝ!
እንዴ እህቴ ተረጋጊ እንጂ ምንድን ነው?
ዝም በይ ወደዛ። የእስካሁኑ ይበቃሻል። ይሄ የዝሆን እንባሽን እያነባሽ እግሬ ስር እየተደፋሽ በዘመኔ በህይወቴ ስትቀልጂ የኖርሽ ይበቃል። ትሰሚኛለሽ? የእናቴ አደራ አለብኝ ብዬ ነው ሁሉን ችዬሽ የኖርኩት። ግን አንቺ አልፈሽ የኔን ባል ከጀልሽው። ከኔ ባል ጋር መተኛት አማረሽ። ራሄል ዞር በይ፣ ዞር በይ፣ እንዳትነኪ ራሄል እንዳትነኪ። ስራ ዋልኩ ብለሽ ጆሮ ጌጤን እዚህ ጋር ነው ያገኘሁት ከባሌ ጋር ስትማግጭ ወገቡን ታመመ ብለሽ። ቆይ አይቀፍሽም ከእህትሽ ባል ጋር እንዴ? ግን ምን አይነት ፍጥረት ነሽ አንቺ? እንዳንቺ አይነት የረከሰ ሰው በዘራችንም የለም።
እህቴ ይቅር በይኝ።
ዞር በይ ዞር በይ እንዳትነኪ፣ ቆሽሸሻል፣ እንዳታቆሽሽ። ከዚህ በኋላ ለአንቺ ምንም ርኅራኄ የለኝም። አንቺን ቤቱን ለቀሽልኝ።
እባክሽ እህቴ፣ ማን አለኝ እህቴ፣ እባክሽን።
ኧረ እባክሽ ማን አለኝ? ይሄን ስታስቢ ቀጥ ለጥ ብለሽ እኔንም አክብረሽ ኑሮዬንም አክብረሽ ልትኖሪ ይገባ ነበር። ባልጠፋ ወንድ ግን የእኔ የእህትሽን ባል ተመኘሽ። እኔ ለአንቺ እንደዚህ ነኝ? እስቲ ንገሪኝ ራሄል፣ የእናቴ አደራ አለብኝ ብዬ ከዛ ሁሉ ማጥ ውስጥ ለቃቅሜ ሳመጣሽ፣ አንቺ ግን የኔ ትዳር ከጀልሽ፣ የኔ ባል አማረሽ፣ ባልጠፋ ወንድ። ምን ያህል እኔና ሰለሞን እንደምንዋደድ ታውቂያለሽ። ከአባዬ ጋር ያን ሁሉ ሰጣ ገባ የገባውለት ህይወት ነው። ዛሬ አባቴም በህይወት ባይኖርም ምሕረቱን እፈልግ ነው። ለእንደዚህ አይነት ተልካሻ ሰው ከአባቴ ጋር መጣላት። አሁን እባክሽ ቀጥ ብለሽ ቤቴን ለቀሽ ውጪ። ሰላም አይኖር። አንቺም እኮ ህግ ይጠይቅሻል። ይሄን አታውቂም? ከእህትሽ ባል ጋር የእህትሽ አልጋ ላይ በመማገጥሽ ትጠየቂያለሽ። እባክሽ እባክሽን ውስጤ በቃ አስጠልተሽኛል። ተነስተሽ ውጭልኝ፣ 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 አይኔ እንዳይሽ ውጭልኝ፣ ከዚህ ቤት ውጪ።
ሰላም እንዴት ናችሁ? እኛ ሊባስ ቲቪዎች ነን። እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ሁሉ ጊዜ እንደምታደርጉልን like በማድረግ ፕሮግራማችንን በማየት ጀምሩ። ለጓደኞቻችሁ share አድርጉልን። Comment ኣችሁ እንዳይለየን ጻፉልን። ይህን ስለምታደርጉልን በጣም ነው የምናመሰግነው። ስለምትከታተሉን በጣም ነው የምናመሰግነው። እንወዳችኋለን። መልካም ጊዜ።